ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እንደሚል እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቃቸው ነበርና በደላቸውንም አይቆጥርም ነበር ይላል። ጌታ አምላክ የተመሰገነ ይሁን። እንዴት አስደናቂ ነገር ነው! እዚያ መስቀል ላይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል ዋለ። ለጳውሎስ መስቀሉ መመኪያው ነው፣ የሚመካበት ነገር ነው። ምክንያቱም የማስተሰሪያው ነገር ብቻ አይደለም፣ ምትክ የመገኘቱ ነገር ብቻ አይደለም፣ እርቅ የተሳካበት ብቻ መሆኑ አይደለም። ለጳውሎስ መስቀሉ እግዚአብሔር ለሰው ያለውን ፍቅር የሚያስረዳበት ማስረጃው ነው። ልክ ዕቃ ገዝታችሁ ደረሰኝ እንደምትቀበሉ እርግጠኞች እንደምትሆኑ እንደዛው እግዚአብሔር ለሰው ያለውን ፍቅር ያስረዳ ዘንድ ቤት አይደለም የሰጠን። ለሰው እግዚአብሔር ያለውን ፍቅር ያስረዳ ዘንድ ወገኖች ሆይ መኪና አይደለም የሰጠን። ልዩ ልዩ በምድር ላይ ያሉ የኑሮ ችግሮቻችንን እየቀረፈ አይደለም እግዚአብሔር ፍቅሩን የገለጠልን። እነዚህ ሁሉ ቸርነቶቹ እውነት ሆነው ሳሉ እግዚአብሔር ግን የመጨረሻ ፍቅሩን ሊገልጥ የቻለበት፣ የመጨረሻ እወድሃለሁ ማለት ያሳየበት፣ እወድሻለሁ ብሎ እግዚአብሔር ርኅራኄው ያስታወቀበት ስፍራ መስቀሉ ላይ ስለሆነ ነው። በዚያ መስቀል ላይ ነፍሱን ለወዳጆቹ ከመስጠት የሚበልጥ ፍቅር የለም የተባለው ይፈጸም ዘንድ ኢየሱስ ክርስቶስ በዚያ በመስቀል ላይ ተንጠልጥሎ ዋለ። ሮሜ ምዕራፍ 5 ቁጥር 6 እና 8 እንደዚህ ይላል፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና፣ እግዚአብሔር ለእኛ ያለውን ፍቅር ያስረዳልና። ማስረጃው ነው፣ proof ኡ እሱ ነው፣ ማረጋገጫው ነው፣ ማሳያው ነው እሱ ወገኖች ሆይ። የሰው ልጅ በራሱ ጽድቅ፣ በስራው፣ በጥበቡ፣ በኃይሉ እንዳይመካ እግዚአብሔር በመስቀሉ ላይ ሁሉን ፈጸመው። ሌላውን ትምክት ሁሉ፣ ሰው የሚያመጣውን ትምክት ሁሉ ይሽር ዘንድ እግዚአብሔር ሞኝነት በሚመስለው የመስቀሉ ስብከት ማዳኑን አቀረበ። ክብር ለአምላካችን ይሁን። ዛሬ ምናልባት በዚህ ስፍራ ያላችሁ የወንጌል ነገር የምትጠሙ፣ የመዳንን ነገር የምትጠሙ ወገኖች ሆይ፣ ይኸው በሞኝነት በሚመስል ስብከት፣ በመስቀሉ ስብከት፣ በዚያ መስቀል ላይ ለአንተ ምትክ መገኘቱ፣ በዚያ መስቀል ላይ ለአንተ ማስተሰረያ መገኘቱ፣ በዚያ መስቀል ላይ እርቅ እነሆ መገኘቱን እግዚአብሔር በወንጌል ስብከት ያስታውቃል። ትቀበለዋለህ? እሺ ማለት ብቻ ነው ከሰው የሚጠበቀው። እሺ ማለት ብቻ ነው። ሕይወት አግኝታችኋል ወንድሞች ሆይ፣ በመስቀሉ ነው። ምሕረት ተቀብላችኋል፣ በመስቀሉ ነው። በእግዚአብሔር ፊት መቆም ችላችኋል፣ በመስቀሉ ነው። የተቀደሰው መንፈስ አግኝታችኋል፣ በመስቀሉ ነው። የእግዚአብሔርን አገልግሎት መካፈል ችላችኋል፣ በመስቀሉ ስራ ነው። የእግዚአብሔርን አገልግሎት አገልግላችሁ ፍሬ ማግኘት ከቻላችሁ ወገኖች ሆይ፣ ያ በመስቀሉ የሆነ ነገር ነው። በመስቀሉ ነው ወገኖች ሆይ፣ ሁሉን ነገር በዚያ በመስቀሉ ላይ እግዚአብሔር አኖረው። እንግዲያው እኛም እንደ ጳውሎስ እንዲህ ማለት እንችላለን፣ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ እንበል። አንድ ጊዜ ጮክ ብለን እንበለው፣ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ማለት ሌላ ነገር መመኪያ ከማድረግ ብሞት ይሻለኛል እንደማለት ነው። የሚያስመካው ነገር ይሄ ነው። እንደገና እስቲ ገላትያ ምዕራፍ 6 ቁጥር 14ን እንየው። ሌላ ሁለተኛ ነጥቤን ይናገራል። እንደዚህ ይላል ቁጥር 14፣ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። በመስቀሉ መመካት ነው የመጀመሪያ ነው። አሁን እዚህ ጋር የምናየው በመስቀሉ መለየት የሚለውን ሐሳብ ይሆናል ማለት ነው። መስቀሉን እንደዚህ አድርገን ከተረዳነው፣ እንግዲህ መስቀሉን እንደዚህ አድርገን ካስተዋልነው፣ ይህ መስቀል በዛሬው ኑሯችን ላይ ለውጥ ማምጣት፣ ተጽዕኖ ማድረግ አለበት። ጳውሎስ በመስቀሉ እመካለሁ ብቻ ሳይሆን የሚለው ከመስቀሉ የተነሳ፣ ከመስቀሉ ቃል፣ ከመስቀሉ የተነሳ በሕይወቱ የሆነውን ነገር ጭምር አብሮ ነው የሚያስረዳ። ቁጥር 14 እናስተውለው። ነገር ግን ዓለም ለእኔ የተሰቀለበት እኔ ለዓለም የተሰቀልኩበት ይላል። ምንድን ነው ይሄ ማለት? እኔና ዓለም የተለያየ ነው በመስቀሉ ላይ ነው የሚለው። እዚህ ሀገር ይህን ታሪክ ስናገር የምትረዱኝ ይመስለኛል። አንዳንድ ጊዜ ወላጆች ስለሆነው ነገር ልጃቸው ጋር ይጣላሉ። ወይ ሃይማኖቱን ቀይሯል፣ ወይ ደግሞ አገር አጥፊ ሆኗል እና አልመለስ ብሏል። በሆነ ነገር ምክንያት ወላጆች በዚያ ልጅ ላይ ከፍተኛ ተቃውሞና ሸክም ሲኖራቸው ይጠሩትና እንክድሃለን ይሉታል። ከዚህ በኋላ ልጃችን አትሆንም። እንደዚህ አይነት አውቃለሁ፣ እንዲህ አይነት ታሪኮች። እና እንዲያውም so much ልጁ ከዚህ በኋላ የኛ ልጅ ብቻ አይደለህም ሳይሆን የሚሉት አንዳንዶቹ ለቅሶ ይቀመጣሉ። ልጁ በቁሙ እያለ ቤተሰቡ ወላጆች ለቅሶ ይቀመጣሉ። ወዳጆቻቸው እንዲደርሱ ያደርጋሉ። Serious ናቸው። የምር ነው። ለእነሱ ልጁ ሞተዋል፣ እነሱም ለልጁ ሞተዋል። እንደማይገናኙ ሆነው እንደዚህ ያስቀምጡታል። ጳውሎስ ልክ እንደዚሁ ነው የሚለው። ጳውሎስ እንደዚሁ ነው የሚለው። ይህ ዓለም አዳኙን ስለገደለበት፣ ጌታውን ስለሰቀለበት፣ የእግዚአብሔርን ልጅ በመስቀል ላይ ስላስቀመጠለት፣ ይህ ዓለም የእግዚአብሔር ተቃዋሚ ስለሆነበት ጳውሎስ የሚለው ይሄ ዓለም ሞቷል ለእኔ፣ እኔም ለዚህ ዓለም ሞቻለሁ፣ ተሰቅያለሁ። እኔም እንደ ፈቃዱ ስለማላደርግ ከእንግዲህ ወዲህ እንደ ዓለሙ ሐሳብ ስለማልኖር ተለያይተናል። እርሜን ለዓለም አውጥቻለሁ፣ ዓለምም ለእኔ እርሙን አውጧል። ለእኔ አይሆነኝም ብሎ ተፍቶኛል። እኔም ደግሞ ለዓለም እርሙን አውጥቼለታለሁ። እግዚአብሔር ይርዳን። እርም አውጥተን እንድንኖር ለዚች ዓለም፣ በዚች ዓለም ለሚሰራው ነገር በሙሉ ከኢየሱስ ክርስቶስ መስቀል የተነሳ፣ በዚህ መስቀል ላይ ካለን ትምክህት የተነሳ፣ በዚህ መስቀል ላይ ካለን መደገፍ መረዳት የተነሳ እርም ያወጡ አማኞች አድርገን። ገላትያ ምዕራፍ 2 ቁጥር 20 ላንብብላችሁ። እንደዚህ ይላል፣ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። በቃ ለጳውሎስ ኑሮ አሁን እኔ አልኖርም ይላል። እኔ እኮ ሞቻለሁ። እንዴት አይነት ህይወት ነው! እኔ ሞቻለሁ። ለዚህ ዓለም ኑሮ ሞቻለሁ። ዓለም እኔ እንደሆነት ለሚፈልገው ነገር ሞቻለሁ። እና ታዲያ ማን ነው ቆሞ የሚናገረው? ቆሞ የሚናገረው በእኔ የሚኖረው ክርስቶስ ነው። እግዚአብሔር ይህን ምስጢር ይግለጥልን። እንደውም ገላትያን 5:24 ላይ የክርስቶስ ኢየሱስ የሆኑት ስጋን ከመሻቱና ከምኞቱ ጋር ሰቀሉት። ይሄ በጣም በጣም ጥልቅ የሆነ መንፈሳዊ ነገር ነው። ስጋን ሰቀሉ ብትሉ ጥብስ ሊያደርገው ነው፣ ቋንጣ ሊያደርገው ነው ምናምን ነገር ነው። እንደሱ ሳይሆን የሚለው ምንድን ነው? ይሄ በኢየሱስ ክርስቶስ ያመነ፣ የመስቀሉ ምስጢር የገባው ያ አማኝ በዚህ ስጋ ውስጥ የሚሰራውን ነገር እንደ ሞተ እየቆጠረ፣ እንደሌለ እየቆጠረ ነው የሚኖረው። እሱ ለዚህ ለዓለሙ የለም፣ ዓለሙም ለሱ የለም። ተለያይተዋል ማለት ነው። እናት ለልጇ ከጓሮ ካለው ኩሬ ውስጥ ውሃ ውስጥ እንዳይዋኝ እንዳይጫወት አደራ ብላው ትወጣለች። በጥንቅ አስጠንቅቃ፣ ምክንያቱም እሷ ስለሌለች። እና ልጁ ግን ወጥቶ የሆነውን ሆኖ በውሃና በምናምን ነገር ተለውሶ አገኘችው፣ ደረሰችበት። ምን ነው ልጄ ብትለው የሰጠው መልስ ነው የሚያስገርመኝ። ከቤት ውጪ መውጣት ግድ ሆነብኝ። ጠበቅኩሽ ጠበቅኩሽ፣ ሰዓቱ ሲረዝምብኝ ከቤት ውጪ መውጣት አማረኝ። ስለዚህ ወጣሁ። ግን ልወጣ ስል ድንገት የፈተነኝ እንደሆነ ብዬ መዋኛዬንና መንሳፈፊያዬን ዕቃዎች ይዤ ወጥቼ ነበር አለ። Already ለመፈተን ሕያው ነው። Already ለመውደቅ ሕያው ነው። እናትየዋ ግን የምትለውን ትእዛዝ፣ በፍጹም ከዚህ ውሃ ውስጥ እንዳትገባ፣ በፍጹም እዚህ ውሃ ውስጥ እንዳትዋኝ ብላ የሰጠችውን ትእዛዝ ለመጠበቅ የሚያስፈልገው ሚስጥር ግን አንድ ነገር ነው። እሱም እሱ ለዚያ እንደ ሞተ ራሱን ቆጥሮ ስሜት የለኝም ለዋና፣ በውሃ ለመጫወት ስሜት የለኝም ብሎ መቁጠር አለበት። ውሃውንም ደግሞ እያየው ቢሆንም እንኳ እንደሌለ መቁጠር አለበት። መቁጠርን እግዚአብሔር ያስተምረን። የዚህን ምስጢር እግዚአብሔር ያብራልን። ወገኖቼ፣ መስቀል ይለያያል። ከዓለም ለይቶ በመስቀል ላይ ከሞተልን ከኢየሱስ ክርስቶስ ጋር አንድ ያደርገናል። እንዲህ ተብሎ እንደተጻፈ ሮሜ ምዕራፍ 14 ቁጥር 7 እና 8፣ ከእኛ አንድ ስንኳ ለራሱ የሚኖር የለምና ለራሱ የሚሞት የለም። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞት ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የማን ነን? የጌታ ነን። ከዚህ መስቀል የተነሳ ከዚህኛው ነገር ለይቶ ከዚህ ከተወደደው በመስቀል ላይ ስለኛ ነፍሱን ከሰጠው ጋር ያጣብቀናል። መስቀሉ እንደሚገባ ስንረዳው መስቀል ይለያል። ሰው መስቀሉን ሲረዳው፣ በዚያ የሆነው ነገር ሲገባው መስቀል ይለያል። ከዓለም አለያይቶ አቆራርጦ እርም አስወጥቶ መስቀል ከጌታ ካዳኙ ከአምላኩ ጋር ያጣብቃል። እናጠቃለው። ከጌታችንና መድኃኒታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ፈጽሞ የለም። በስራ ነው? በሕግ፣ በዚህ ዓለም ነገር ወይስ በምን ሊሆን አይችልም። ሁሉም ዛሬ ሰዎች የሚመኩባቸው ነገሮች በሙሉ ከመስቀሉ ጋር ሲነጻጸሩ ዋጋ የለውም እንኳ ቢመስል፣ ትርፍ የሚያመጣ እንኳን ቢመስል ሊያስመካ የሚችል ነገር አይደለም። እንደ ጉድፍ የሚቆጠር ነገር ነው። እንደ ቆሻሻ የሚጣል ነገር ነው። መስቀሉ ላይ ያለው ምስጢር ሲገባን ያስመካል፣ ያስመካል። የኢየሱስ የሆነ ሁሉ የሚለይበት አንድ ነገር እንዳለው ሁላችን እንስማማለን። መስቀሉን ተሸክሞ መከተል ነው። የጌታ ከሆነን ከእንግዲህ የምንኖረው አዲስ ሕይወት በዚህ ነው። የምንኖረው ሕይወት ተለይተን ነው። መስቀል ተሸክመን ነው። አሜሪካን ሀገር ሰው ቢሞት ዝም ብላችሁ አትቀብሩ። ይሸታል ተብሎ አይቀበርም ሰው። የሆነ ያህል ጊዜ ይፈጃታል እንጂ መሞቱ በሐኪም ተረጋግጦ death certificate ይሰጠዋል። ሞቷል ተብሎ ይሰጠዋል። ያስፈልገናል። Death certificate ኡ ያስፈልገናል። መሞት ያስፈልጋል። እንድናመልከው፣ እንድንከተለው፣ የእሱ እንድንሆን መስቀል ይለያል። ተለይተን እንድናገለግለው death certificate ኡ ያስፈልገናል። እንጸልይ።